አብዮቱ ሲመጣ እኔ ጋዜጠኛ ነኝ። ዜና ላነብ ነው የመጣሁት ወደ ሬዲዮ ጣቢያ። ጠዋት ተረኛ ነኝ። ስመጣ በጠመንጃ ተቀበሉኝ። በጠመንጃ ተቀበሉኝ እና ግባ ስቱዲዮ አሉኝ። እንዴ፣ እኔ የመጣሁት እኮ ስቱዲዮ ልገባ ነው፣ ግን መጀመሪያ news ኡን ማምጣት አለብኝ ከዜና ቢሮ ሄጄ አልኩኝ። የለም አያስፈልግም። ስቱዲዮ አስገቡኝ። አንድ በካኪ ወረቀት የተዘጋ envelope ሰጡኝ እና ይህንን አንብበውና በኋላ በደንብ እንድታነበው አሁን አጥናው ተባልኩ። ሳየው ደነገጥኩ። ንጉሱ ከስልጣን ወርደዋል ይላል። ይሄን ነው የማነበው አልኩት። አዎ እሱን ነው የምታነበው አለኝ። እሺ አልኩ። ከዛ ወጣሁና ስልክ መደወል ጀመርኩ። አትደውልም አለኝ። እንዴ ሚስቴ ጤነኛ አይደለም ነው የምትለኝ ይሄን ስታነብ ስሰማና አሁን ልንገራት ደግሞ ይሄ ከ5 ደቂቃ በኋላ ዜና የሚሆን ነገር ነውና ልንገራት እንዳትደነግጥ ለእሷ ብቻ ደውላለች። እሺ አልኩ። ደወልኩ። ስነግራት እንዳትቀልድ ስላ እውነቴን ነው አልኩ። ወዲያው ለወጋየሁ ደወልኩና ወግሾ እንዲህ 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 ነው አልኩት። እኔ በዚህ አይነት ነገር ቀልድ አልፈልግም አንተ ላይ። ኧረ ቀልድ አይደለም seriously እውነቴን ነው ምናምን አልኩት። ቤቱ ቅርብ ነበር፣ እዛው በፒጃማው መጣ። እኔ ገብቼ ያንን ዜና አነበብኩ፣ ጨረስኩ። ከጨረስኩ በኋላ opinion መሰብሰብ፣ ህዝቡ ምን ይላል፣ ቴፕ አውጥቼ ተሸክሜ ቤተ መንግስት ሄድኩ። ሰው interview ላደርግ ነው። ልክ እዛ ጋር ስደርስ ሻምበል አፈወርቅ ነው ማን የሚባል ሰውዬ እናንተ አይደላችሁ የምትጠበቁት ብሎ ገትቶ አስገባኝ ቤተ መንግስት። እኔ እዚህ ሰው ላነጋግር ነው የመጣሁት። ምንድን ነው ሰው የምታነጋግሩት እየተጠበቃችሁ ነው? ገባሁ።
ቤተ መንግስት።
ቤተ መንግስት ገባሁ። ጃንሆይ ያሉበት ጋር ሄድን።
እንግዲህ አሁን እዚህ ላይ አንተ ትታያለህ። ማዕረጉ በዛብህን ከማውቃቸው
ማዕረጉ አለ፣ መሐመድ እድሪስ አለ።
አቶ መሐመድ እድሪስ ነው
አዎ ከኔ ጋር ያለው። የኔን ማይክሮፎን ነው የያዘው። እኔ ቴፑን ይዣለሁ።
እንትን ሻለቃ ደበላ ዲንሳ።
ሻለቃ ደበላ ዲንሳ ያነባሉ። ያላችሁትን አድምጠናል። የመንግስት መለዋወጥ በአሜሪካም በእንግሊዝም በፈረንሳይም በጀርመንም ይከናወናል። ይሄ ፕሬዚዳንታዊ ምርጫውን ለማለት ይከናወናል። ለሀገር የሚጠቅም ለሀገር የሚበጅ ነው እስካላችሁ ድረስ የተናገራችሁት ሁሉ ጥሩ ነው። ሀገርን የሚጎዳ ህዝብን የሚጎዳ እንዳይሆን አሉ። እሽም እምቢም አላሉም። እንግዲህ አሁን ይሄ ለእኔ ግን እምቢ ነው፣ በቃ አልወጣም ነው ከዚህ በኋላ እና ለእርስዎ የተዘጋጀው ቦታ ስላለ ወደዛ እንድንሄድ ግርማዊነትዎን እጠይቃለሁ አሉ ደበላ ዲንሳ። አንድም ጊዜ ግርማዊ ጃንሆይ ሳይሉ አለ ክብር ያነሱበት ቦታ የለም። በአክብሮት ነው ያናገሯቸው። ሲሏቸው የለ እዚሁ ይስማማናል አሉ እሳቸው። የዚህ ጊዜ እኔ መንገድ ጀመርኩ። ተቆጡ ሻለቃ ደበላ። የት ነው የምትሄደው አሉኝ። እንዲህ ውጡ አላሉ። እንዲህ ቆይ ገና ነው አሉኝ። እሺ ብዬ ቆምኩኝ። አሁን ሰው ሁሉ ወጣ። ማቀረ ራስ እምሩ፣ ጃንሆይ እና እኔ ብቻ ቀረ። ሰው በሙሉ ወጣ እና ራስ እምሩ አነጋገሯቸው። የማስታውሰው የተሰማኝም ሌላውን አልሰማሁም። የ80ኛው ጊዜ ለልጅህ ስጠው ስልህ እምቢ አልከኝ። ያኔ ብታደርገው ይሄ ሁሉ አይመጣም ነበረ። እነዚህ ልጆች ጎረምሶች ናቸው፣ ያዋርዱሃል፣ የሚሉህን ፈጽም አሏቸው። ከዛ ወደ መስኮቱ ጋር ሄደው ረዥም ሰዓት ተነጋገሩ። ኋላ ተስማሙ መሰለኝ። ጥራቸው አሉኝ። ሄጄ በር ከፍቼ ትጠራሉ ስላቸው እዛው ናቸው እነ ሻለቃ ደበላ ገቡ። ተስማምተዋል ለመሄድ አሉ። ወጡ። ተከታትለው ወጥተው አንድ ቮክስዋገን ውስጥ እና በጣም ያሳዝኑ መኪናችን የት አለ አሉ። ይቼው አሏቸው እና በቮክስዋገን አድርገው ይዘዋቸው ሄዱ።